አትቀፊኝም፣ ነገር ግን I will get you አይነት mentality ነው።
አገኝሻለሁ። So እልህ ነው።
አዎ፣ እና
እልህ ደግሞ እልህማ የሆነ ነገር ለማግኘት ነው የሚሆነው።
እሱን ነው
እንደዛ ነው። ይሄን ጥሩን እንትኑን ነው እኮ እያወራን ያለ ነው አይደለ? ይሄኛው ትክክለኛ የሆነ confident እንዲኖረው፣ በራሱ ምንም ነገር ማድረግ እንደሚችል፣ ባይኖረው በኪሱ ማምን፣ ሲያወራ በደንብ gentle ብሎ ማውራት የሚችል ምናምን፣ so ባለው physically ወይ ደግሞ በኪሱ ምክንያት ማይሸማቀቅ አይነት ወንድን ነው እያወራን ያለ ነው አይደለ?
ጤናማ mentality ያሌለው ወንድ hurt ይሁን ይጎዳ። ጤናማ mentality ያሌላት ሴት ትጎዳ። I don't care.
ዝቅ ማለት ምንም ሳይኖረው የሚያደርግላትን ነገር focus ታደርጋለች። ይሄኛውን ሰውዬ ግን ሳስበው እኔ አሁን without money ባስበው ያን ሰው ምንም ነገር ነው ለእኔ። ራሱን እንኳን ማስደሰት አይችልም። እንዴት አናግሮ ማሳመን የሆነ agreement ምናምን የሚፈልግ ነገር አይደለም ፍቅር። ቢያንስ ግን communication ኑ ውሽልሽል ነው የሚሆነው።
Obviously.
Amazi Podcast.
እስቲ ዝም ብለሽ የሆነ ራስሽን አስተዋውቂያቸው።
ሰላም፣ እንዴት ናችሁ? እንግዲህ አማጺ ፖድካስት ላይ ከዚህ በፊት አንድ ሁለቴ ተገናኝተናል። ከዚህ በኋላም ደግሞ በደንብ አብረን የምንቀጥል ይመስለኛል። ራሴን ለማስተዋወቅ ምናምን ረጅም ብዙ ስለሆነ።
Welcome በሏት እንግዲህ። Yeah, ዛሬ እንግዲህ በአንዳንድ issue ዎች ላይ እናወራለን። እንግዲህ ያው so far እኔ ነኝ እየመጣው ሳዘጋችሁ የነበረው፣ ግን ያው ዛሬ ከዚህ በኋላ እንግዲህ ያው እንዳንደባደብ ሰጋለሁ።
ከማን ጋር? ከኔ ጋር?
የተለያዩ የሀሳብ ፍጭቶች plus ያው አስፈላጊ እኮ ነው አይደለ? ሁልጊዜ የሆነ እኔ ማምንበትን ነገር ብቻ ስናገር ሰው ብዙ የሚፈልገውን ነገር አያገኝም። ነገር ግን እንዲሆን ተቃራኒ ሀሳብም ካለ ሲመጣ challenge ስንደራረግ ምናምን።
ሲጀመር ሰዎች የአንድ ሰው ሀሳብ ብቻ ሲሰሙና የተለያየ ሀሳብ debate ሲደረግ ሲያዩ እዛ ነገር ላይ ያላቸውን know-how እየተቀያየረ እየተቀያየረ ይመጣ። አሀ እንዲህ ማለት ነው ለካ። ሲቀጥል አንተ ከሆነ ከአንተ personality አንጻር ብቻ የምታወራቸው ነገሮች ከሆኑ በዛ ነገር ላይ ብቻ እየተገደቡ ይመጣሉ። ሲቀጥል አንተም ደግሞ የምታውቃት ነገር ላይ ብቻ focus ማድረግ ትጀምራለህ። So ያ እንዳይሆን ምንድን ነው፣ አንድም ከሰዎች ጋር communicate ማድረጉ ሀሳቦች እየተብላሉ ሲመጡ just ሌላ ነገሮችን ያወጣሉ፣ እየሰፋ እንዲሄድ ያደርገዋል ማለት
For sure. Plus ደግሞ ይሄ ያው most of time relationship ላይ አተኩረን ነው የምናወራው እና እንደ ወንድ ልጅ ያው obviously የሴትን angle የመረዳት እንትኔ በጣም ትንሽ ነው። ትንሽ ነው ሳይሆን አልረዳም ጭራሽ ሴት ስላልሆንኩ ማለት ነው። እና እኔ ሴት ልጅ እንዲህ ናት or እንዲህ ነው ምናምን ብዬ explain ከማደርገው ነገር maybe ሴት ልጅ እንዲህ ምናምን የምለው ነገር ሴት ደግሞ ኖራ በዚህ ምክንያት ነው ምናምን የሚል አይነት angle ሲኖር አሪፍ ነው። ዛሬ እንግዲህ ያው የያዝነው topic ብናወራ ደስ የሚለኝ ሴቶች ፍላጎታቸው ለምን በዛ በሚል ሀሳብ ነው። በመጀመሪያ ደረጃ ምን ነው ለምን ሳቅሽ? አትስማሚ በሀሳቡ?
ያስጨነቀክ ይመስላል።
ማስጨነቅ ታውቂያለሽ፣ እንደ ወንድ ልጅ life ላይ ያለው reality ተዋጠልሽም አልተዋጠልሽም ትውጪዋለሽ። ምክንያቱም አያዋጣሽም። በቃ ተስማማውም አልተስማማውም accept አድርገሽ ምናምን ነው። ግን አሁን እንደ ሴት ልጅ ብዙ ትንሽ ዝም ብዬ ሲመስለኝ ያላቸው luxury ያው complain ሴት ልጅ ብታደርግ normal ነው። At least እኔ እንደዛ ነው ማስበው። እና አሁን body shaming ምናምን የሚባል ነገር ሰምተሻል?
እንዴት እንዴት እንዴ?
ማለትም ይሄ body positivity ምናምን፣ ይሄ ሰዎች በማንነታቸው አካላቸውን ማንነታቸውን መቀበል ምናምን የሚል እንትን ነው። እና የወንድ ልጅ ዓለም ላይ እንደዛ አይሰራም። ማለትም if you are ugly, maybe if you are short, maybe if you are broke, like በቃ ወይ ገንዘብ ካሌለ ምናምን positivity ምናምን መቀበል ምናምን የለም። በቃ life ም society ም treat የሚያደርገው like እንደሆነው ነው። ነገር ግን ሴት ልጅ she can complain about it። ማለትም let's say ለምሳሌ ወፍራም ሆና በውፍረቷ let's say maybe እንትን አላቅም የሆነ ከሌሎች at least ቆንጆ ከሚባሉ ሴቶች ያነሰ treatment የሚገጥማት ከሆነ ልክ እንደዚህ አይነት movement አለ ማለት ነው። ብዙ ጊዜ ወንድ ልጅ እነዛን ነገሮች፣ ቅድም ያልኳቸውን ነገሮች ከሆነ ዋጥ አርጎ ያንን ነገር overcome የሚያደርግበት ነገር ላይ ነው የሚሰራው እንጂ ብዙ ጊዜ ወንዶች እንትኔን ከነ አላቅም ብቻ ከነ ጉድለቴ ካልተቀበላችሁኝ አይነት የሚል አይነት movement create አያደርጉም።
So ያን ነገር ለመቀነስና ወደ ትክክለኛ ማለት አሁን ሰው body shape ምናምን የምንሰጠው reflect አለ።
ለማለት
So አንድ ወንድ ለምሳሌ በወንዱ እንውሰደውና ወፍራም ያልከው ለምሳሌ በዛ መልኩ shame እንዲይዘው የሚያስደርግ አይነት ቃላቶች የሚጠቀሙ ከሆነ ያንን ነገር reduce አድርጎ ራሱን shape የሚያደርግበት ነገር ላይ ነው focus የሚያደርገው ለማለት እየፈለክ ነው።
አዎ፣ እና ካልሆነ even አያዋጣውም ነው። ሴት ልጅ ግን like even like በቃ ኧረ አልሰማችሁም ብላ ብዙውን ጊዜ ያንን life ፏን ብታስቀጥል still ሴት ልጅ በመሆኗ የሆነ privilege አላት። A little bit protect ትደረጋለች። A little bit ስሜቷን የሚጠብቅላት የሆነ ሰው አለ። A little bit ፈላጊ ያላት ነው point ኤ።
ሴት በመሆኗ ብቻ?
Maybe ብቻ ላይሆን ይችላል፣ ግን in general ያለው sense
ለሴት ልጅ ያለው ነገር።
አዎ፣ ያ ይመስለኛል። Anyway ግን አረ
ግን ቆይ፣ አይ ወደ ሌላ ሳትሄድ በፊት እኔ አንድ ማለት ከራሴ personality የምወደው ነገር አለ።
እሺ።
ለምሳሌ ሰዎች አንድ አይነት አይደለንም አይደለ? ከ physical ጀምሮ እስከ mentality፣ psychological፣ attitudinal ምናምን የምንላቸው ነገሮች ሁሉ ተሰብስበው እንትን በጣም የተለያየን አይነት ሰዎች ነን። ግን ለምሳሌ እኔ ብቻዬን ስኖር ወይ ደግሞ የራሴን personality ብቻ ጠብቄ ስኖር እና ከሆነ ሰው ጋር ስትገናኝ፣ even friend ም ሊሆን ይችላል፣ boyfriend፣ girlfriend፣ ባል ሚስት ምናምን blah blah፣ ከ single ከሆነ ሰው ጋር ስንገናኝ የምንተዋቸው ነገሮች ይኖራሉ አይደለ? Because ከዛ ሰው ጋር agree ባረኩ ቁጥር የእሱንም የኔንም ሀሳብ ወይ የእሷንም የኔንም ሀሳብ አንድ ላይ እያገናኘው እያቻቻልኩ ለመኖር እየተስማማው ነው።
እንዳታስቀይም እየተጠነቀቅሽ።
አዎ፣ በቃ የሆነ ሰው እንትን እየመጣ ነው። የራሴን ፍላጎት ብቻ አይደለም የምጠብቀው። ግን ምን አለ፣ ሰው በሚባለው ደረጃ ወንድ ሴት ምናምን ነገር አልከፋፍልም። ለምሳሌ ቅድም እንዳልከው ወፍራም or I don't know በቃ የሆነ ከሰው ሰው የሚሰጠው እንትን አለ አይደለ? የሆነ እኛ reflect የምናደርግበት ወይ እሷ እኮ አጭር ናት ወይ እሱ እኮ አጭር ነው ወይ እንደዚህ እኮ ነው ምናምን የምንለው ነገር አለ። እነዛ ሰዎች በባህሪ ሲጀምር ሰዎች reflect የሚያደርጉበት ምንም ነገር አያጡም፣ ይኖራል። ምክንያቱም የተለያየነና አይደለ? እኔ የሆነ ሰው ጋር ሲሄድ የሆነ ልዩ ነገር ነው ማየው አይደለ? ከንግግር ሊሆን ይችላል፣ ከአመለካከት ሊሆን ይችላል ምናምን። So ያንን ልዩ ነገር ለመቀበል መጀመሪያ reflect የምናደርግበት ወይ positive ወይ negative ነው የሚሆነው። ግን እኛ ጋር ያለው ነገር ሰውን እስካልነካ ድረስ ያን ነገር እኛ አምነንበታል። Short ከሆንኩኝ በቃ short ነኝ። So ያን ነገር ማንም ምንም አለ መጀመሪያ እኛ ከተቀበልነው ማንም ምንም አለ ችግር የለውም ነው ምለው እኔ።
አዎ፣ ችግር እኮ የለውም። ራስን መቀበል የሚለው ሀሳብ እኮ ጥሩ ነው።
ራስን ማሸማቀቅ ያልከው ላይ።
አዎ፣ ከዛ አንጻር እስማማለሁ። አሁን ባልሽው ነገር by the way ሲጀመር ራሳችንን ሳንቀበል ሌላው እንዲህ treat ስላደረገን even አይምሯችን ላይ የሚፈጥረው ነገር ያለ አይመስለኝም። እና አንዳንድ ነገሮችን we have to be real። ለምሳሌ ያው አንዳንድ የውጭ ቪዲዮችን ካየሽ interview መንገድ ላይ ምናምን ያደርጓቸዋል እና ወንዶቹ ጋር መጥተው ለራስህ እስቲ ውበትህን ሁኔታህን ከ1 እስከ 10 ስንት rate ታደርጋለህ ምናምን። ብዙ ጊዜ ወንዶቹ realistic ናቸው። 4፣ 5 ሆነ ይላሉ። ሴቶቹን ሄደው ሲጠይቋቸው እንደዚህ ምናምን ያለችው ሁላ 10 የምትለው በቃ። እና ይሄ ራስን መቀበል የሚለውን ነገር a little bit ከ reality ያወጡታል። አሁን let's say የራሴን አቋም 10 ብል obviously I'm not 10 እና ምን ልትይ ነው?
No way! አሁን ይል እንዴ በጣም ልዩነት እኮ አለው። ማለት ያ ሰው ለራሱ even ሰው ሲጠይቅ እኮ ለራሱ የሰጠው እንትን በዛች ያክል ልክ እኮ ነው። ሴቷ ደግሞ ለራሷ የሰጠችው ለራሷ በጣም ልክ ናት እኮ።
አዎ፣ እሱን ነው የምልሽ።
ሰው ስለ ሰው አይደለም ራስን መቀበል ወይ ደግሞ ራስን አለመሸማቀቅ ያልኩ እኮ ለዛ ነው እኔ።
አዎ፣ እና እሱ ነገር እንደ ወንድ ልጅ we don't get to do that።
ምስኪን።
አያዋጣንም። ምክንያቱም we are being delusional። አሁን ሴት ልጅ እንደዛ ብትል okay ምናምን ብለን ነው እንትን የምንለው። ወንድ ልጅ ግን Seriously ነው እንትን የሚባለው። እና እኛ more እቺ harsh የሆነችዋንም ነገር፣ ደስ ማይለውንም ነገር፣ literally ዓለም እኛን treat የሚያደርግበትንም እንትን እንቀበለዋለን። ማለትም እኔ ራሴን ተቀብያለሁ በሚል እሳቤ ብቻ I'm 10 አልልም። በቃ ዓለም እንትን የሚለኝን or else ሴቶች ያዩኛል ብዬ ማስበውን፣ ሌሎች like የወንድ ልጅ ብዙ ጊዜ society ውስጥ or እንበለው in general ወንድ ልጅ quality ውን or else ጥሩ ወንድ የሚያስብለውን እነዛን element ኦች አስቤ ነው። ለምሳሌ ገንዘብ ሊሆን ይችላል፣ status ሊሆን ይችላል፣ ቁመት፣ መልክ ምናምን ሊሆን፣ እሱን አገናዝቤ ነው ለራሴ ቁጥር የምሰጠው። ብዙ ጊዜ ግን ሴት ልጅ ጥሩ ነው ራስን መቀበል፣ ግን ደግሞ አዎ፣ ማለትም literally እንደዛ let's say በጣም ወፍራም የሆነች፣ maybe manner የሌላት፣ let's say ምናልባት አንድ አራት አምስት ጊዜ አግብታ የፈታች ምናምን፣ እሷም she will say 10 ማለት ነው።
እናጋንነዋለን ነው።
ትበል፣ ችግር የለውም። ግን የምርም አንቺ እዚች ባለሽበት አካባቢ ላይ አንቺ rate የምትደረጊበት እንትንሽ ያ ነው? I don't think so.
እና All about internal እና external ቢል እናስቀምጠዋል።
Maybe, yeah.
Because internally እኔ ለራሴ የምሰጠው ወይ ደግሞ ያቺ የምንላት ልጅ የምንለው ወንድ ለራሱ የሚሰጥበት የራሱ የሆነ definition አለው። Then at the end ደግሞ globally generalize የሚደረግ የራሱ definition አለው። ወንድ ማለት እንደዚህ እንደዚህ ተብሎ ብዙ የተጻፉ አመለካከት ላይ የተወሩብን የምናገኛቸው ሰዎች ምናምን የሚያነሱት ነገር አለ። So በሁለት መልኩ ነው። Internally ሰው በጣም ራሱን ሊያደርግ ይችላል። ግን ከዓለም አንጻር ደግሞ ዜሮ ሊሆን ይችላል ነው።
Yeah, እሱን ነው ምልሽ። እና ግን ደግሞ የሚያዋጣን አንቺ አሁን የቱ ይመስልሻል? Don't you think አሁን ይሄኛው በተለይ more realistic የሆነው አሁን የወንዶች ምናምን ብዬ ነገርኩሽ፣ አንድ ለምን ይጠቅማል? ሲጀመር ራሳችንን ማሻሻል ስንፈልግ በመጀመሪያ ደረጃ የሆነ የሚሻሻል ነገር እንዳለን መቀበል ነው አይደለ?
Yeah.
እና ያንንም ለማድረግ okay, let's say ወፍራም ብሆን፣ okay, I'm fat፣ አሁን exercise ላርግ፣ ራሴ ልቀይር፣ this is not attractive፣ የሚስብ ነገር አይደለም። ታየው እንደውም የውበቱን ነገር at least ጤናማ አይደለም። ማለትም ያው ጤናማ እሱን ይህንን ምሳሌ የሰጠሁሽ አንዳንዴ ውበት subjective ሊሆን ይችላል። ለአንቺ የሚያምር ነገር ለእኔ ላያምር ይችላል። At least ውፍረት የሚወድ ሰው ሊኖር ይችላል፣ ግን extra የሆነ አይነት ውፍረት ግን ጤናማ አይደለም።
ጀነራል ግን ሲቀመጥ
At least አሁን በዚህ መልኩ ልትመለከትሽው ትችያለሽ። እና ከዛ አንጻር ነው even በጓደኞቻችን ዘንድ አሁን ከጓደኛዬ ጋር የሆነ አላቅም ወይ ደስ ማይል ልብስ ቢያደርግ or else ማይሆን አይነት ነገር እንትን ቢል or else ለምሳሌ ወይ በቃ የሆነች ያልተመቸችኝ አይነት ሴት ምናምን date ቢያደርግ በቃ reality ውን ነው የምነግረው። ኧረ አያምርብህም፣ አንተ ይህንን ቀይር፣ ምን ነካ ምናምን። እሱም እንደዛው። ብዙ ጊዜ ሴቶች ጋር ግን ይሄ መጠንቀቅ አለ።
ለእሱ ከተመቸውስ?
ምናምን እንደዛ።
ለእሱ ከተመቸውስ ግን?
አዎ፣ እና ግን እንቀዋወራለን still ተቀውሮ እምቢ ካለ ያው he get to do that። ግን ብቻ ሴቶች ጋር ደግሞ የሆነ መጠንቀቅ አለ።
እንዴ ግድ ነው። Compromise መደረግ መቻል አለበት። Because እኔ አይደለሁም ከዛ ሰው ጋር የምኖረው፣ ገብቷል። እሷ ከተመቻት በቃ ላከብርላት ይገባል።
አዎ፣ እና አየሽ አይደለ ሲመስለኝ አሁንም ይሄ dynamics ያለው I think አንቺም አሁን ሴት ስለሆንሽ ይመስለኛል እችኛዋ ዓለም እሷን entertain የምታደርጊያት።
Course, yeah, because comfort zone ኗ ነው፣ ገብቷል።
ግን ቆይ፣ አንቺ አሁን ጓደኛሽ ሴት ጓደኛሽ የምርም የምታስበውን ነገር የሆነ ነገር ጠይቀሻት ብትነግርሽ ነው እንትን የምትይው ወይስ ስሜትሽን ለመጠበቅ ብላ አንቺ መስማት የምትፈልጊውን ነገር ብትነግርሽ ነው የሚሻለው?
Reality ውን ምጠይቃት ከሆነ reality ውን ፈልጌ ስለሆነ reality ውን እንድትነግረኝ ነው።
እሱን ነው የምልሽ።
ሲቀጥል አልጠይቅም። Especially relationship ላይ እኔ ጓደኛ ምንም አላማክርም።
ሌላስ ነገር ላይ?
I don't know፣ ስጠይቅ ግን reality ውን ስለምፈልግ ነው።
Simple የሆነ ልብስ ምናምን አሁን ይሄ ነገር እንዴት ነው ምናምን ታየው እንደውም let's say አሁን ጓደኛሽ የሆነ ለየት ያለ የጸጉር style ተሰርታ ተገናኛችሁ ምናምን ምን ትያታ?
አጋጥሞኛል። እና አንድ ጓደኛ የነበረች የሩቅ ነው በጣም እና በኢየሱስ ስም እንትኖችን ትመስያለሽ የሆነ እንትን ምንድን ነው ከውጭ የሚመጡ ትላልቅ እናቶች አሉ አይደለ? ይሄ ጸጉር የሚቆረጡት ነው፣ እነሱ ይመስልሻል ምናምን ያልኳት መጣብኝ። አሁን No, እኔ ላለው reality ነው የምናገረው፣ ችግር የለብኝም።
አመልጦሽ ነው?
ኧረ በኢየሱስ ምንድን ነው ምናምን ነገር ልል እችላለሁ።
ምን አለችሽ እሷ?
ትስቃለች። ሲጀመር ስትመጣም እየነገርኳት ነው። ገና እኔ ሌላ ቦታ ሄጄ ከዛ ስንገናኝ ነው ተሰርታ የጠበቀች እንደ እየነገረች ነው። ጸጉሬን እንዲህ አድርጌ blah blah ምናምን ነገር ስትለኝ አያምርብሽም እኮ ታይ ግን ምናምን እያልኩ ነው የተቆረጠችው። ሳያት እንዳልኩት ነው ያገኘኋት ምናምንና አንቺ በነሽ እነሱ መሰልሽ ነው so reality ምክንያቱም ስጠይቅ የምርም real ኡን እንዲነግሩኝ ነው። Because ለምሳሌ ጠይቄ ያሉኝ ነገር negative ከሆነ comfort አይሰጠኝም ቀኑን ሙሉ። ገብቷል። ስጠይቅ እውነታውን ነው የምፈልገው እንጂ እንትን ማለት አልፈልግም። ግን አልጠይቅም ብዙ ጊዜ።
አሁን ባይሆን ስለ ጓደኛሽ የነገርሽኝ more አሁን የወንድ ልጅ ዓለም ላይ እንደዛ ነው፣ reality ው ነው። ግን አሁን አንቺ እንደውም እውነቱን ነገርኳት አልሽ እንጂ ብዙውን ጊዜ ሴቶች የሚያደርጉት ሲያምር ምናምን
እኔ ችግር የለብኝም። አያምርብሽም ብላ ራሷ ልፈልገው ትችላለች ልብሱን በሴት ዓለም ላይ።
እንደዛም እንደዛም ያንን ነው የምልሽ።
አለ። I know. I know አለ። ግን አሁን ይሄ serious ነገሮች ላይ እሷን ብቻ የሚመለከት ነገር ላይ ምንም አይነት doubt፣ መጥፎ doubt መስጠት አልፈልግም። በቃ እሷ ናት ከዛ ነገር ጋር ያላት intimate እንጂ። ሲቀጥል ያን ያክል ከጠየቀችኝ ደግሞ reality ውን ነው። ምክንያቱም እውነት ምነግራት ምናምን ነገር ነው።
እውነቱን
ይሄን ይመስላል። ወደ ዛሬ እንትናችን ብዙ ሄድን እኮ ሳናውቀው።
Yeah, so ግን እስቲ ሴቶች
ርዕሱ ምን ነበር ቅድም ያልከኝ?
Relationship ይሄ የሴቶች ልጅ መብዛት፣ ተስማሚያለሽ ግን በዛ ሀሳብ?
ፍላጎት ለምን በዛ? Yeah.
የምር?
Of course, yeah. What?
አይ ምንም፣ እኔም እስማማለሁ actually።
Yeah, ግን definition ኑን ስንመጣበት አሁን ምስማማበት ወይ ደግሞ ሊያከራክረን ይችላል። እስማማለሁ፣ as a general እስማማለሁ በሀሳቡ። ፍላጎት ብዙ አለ ነው አለ። ግን እንዴት ነው የሚለውን አሁን በደንብ ስናወራበት ደግሞ ሰው ቀጥላ፣ አንተ ቀጥልና ከዛ ከምን አንጻር አልክ?
እስቲ እንዴት ነው እስቲ? Specifically ከ relationship አንጻር ነው። ያው ፍላጎቶቻቸው ተነግሮ አያልቅም። በቃ ሴትን ልጅ ለማስደሰት ብዙ ነገር ማድረግ አለብህ፣ ወይም ደግሞ እሷን ሲጀመር attract ለማድረግ፣ ለመሳብ በቃ እንዲህ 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 የሆነ ብዙ ላይታች ምናምን or የሆነ ነገር ሊኖር ይገባል፣ or else እንዲህ ልታደርግ ይገባል ምናምን የሚባል ነገር አለ።
Okay, as general ማህበረሰብ ውስጥ ወይ ደግሞ ስናድግ ላያችን ላይ እንትን እየተባለ የመጣ ነገር አለ። ያ ነገር trend ሆኖ ነው ወይስ ምን ለማለት ነው?
እሱም አለ፣ በንግር ደረጃ ያለው ነገር አለ። ግን ደግሞ even reality ውም ላይ በቃ የሴቶች ፍላጎት ብዙ ነው ይባላል እና ብዙ ጊዜ even meme ኦች አይተሽ ከሆነ ሴትን ልጅ ለመረዳት ምናምን ተብሎ ይህንን የሚያህል መጽሐፍ የወንድ ልጅ ምናምን ተብሎ የሆነች ሉክ ናት ምናምን ነገር እንደዛ አስቀምጠው ምናምን።
አረ የሆነ ሀሳብ መጣልኝ። ሴት ልጅ የሆነ ነገር ስታስረዳ እንዲህ ውስብስብ ያለ ነገር፣ ወንድ ደግሞ ቀጥ ያለ ነገር እሷ ነው አይቻለ ምናምን እና
Complicated ናችሁ።
Of course አምናለሁ። ገብቶሃል? ሴት ፍላጎታቸው ብዙ ነው። Of course አምናለሁ። Complicated ናችሁ። Yeah, ግን ከምን አንጻር ነው የሚለውን በደንብ እንድናወራበት ፈልጋለሁ። So እንዲጀምር ፈልገ ነው።
እንዲጀምር።
እኔ እንድጀምር ፈልገ ነው ሀሳቡ ላይ አሁን አይደል?
እሺ።
የራስን ጨርሰሃል ለማለት ነው። እሺ፣ ፍላጎታችን ለምን በዛ ከማለታችን በፊት ሴት የሚለውን definition በ general ብናስቀምጠው ጥሩ ይመስለኛል።
እሺ።
ከምን አንጻር እኔ አሁን origin ኣችንን አሁን ምንም ነገር ሳደርግ origin ስልህ ከ Bible ጎበዝ አይደለሁም actually፣ ግን ይመጣልኛል የሆነ ከዛ ነው የምስባቸው ሀሳቦችን። እና ስለዚህ ሴት ወንድ የሚለውን ነገር መጀመሪያ መለየት ያለብን ይመስለኛል። ሴት ልጅ መጀመሪያውኑ ምንድን ናት ብለን ስናስብ የተፈጠርንበት መስመሩ ራሱ አለ አይደል? የሆነ ወንድ ልጅ as responsible፣ ምክንያቱም አሁን ለምሳሌ ያው አርሙኝ እንግዲህ በደንብ እንትን እንዳል እንትኑ የለኝም፣ እውቀቱ የለኝም የ Bible ምናምን፣ ግን as a general የሚገባኝ ነገር አለ። እንደ personal ምንድን ነው የሚገባኝ ነገር? ወንድ ልጅ ተፈጠረ፣ አዳም የሚባለው ፍጡር አይደለ? ከተፈጠረ በኋላ ምንም ነገር የጎደለው ነገር የለም። ሁሌ የማወራው ነገር ነው ይሄ ነገር በነገራችሁ ላይ ነው። ከተፈጠረ በኋላ እንግዲህ እኔ እንጃ ገነትን የሚያክል ነገር ምንም ሳይጎልበት ሁሉም ነገር ከአንበሳ ጀምሮ ያለው ፍጥረት ሁሉ ከፈጣሪ በስተቀር በቃ ሁሉም ለእሱ ተገዢ አድርጎ ነው ፈጣሪ የሰጠው አይደለ? ፈጣሪ ግን የእሱን ድንበር በቃ አይደለ? እያረምከኝ ከተሳሳትኩኝ። So ያ ሁሉ ነገር እንትን ብሎለት ግን አንድ ነገር ይጎል ነበር አይደለ? ያ ምንድን ነው? አጋዥ ብሎ እኛን ፈጠረ ወይ ደግሞ ሔዋን የምንላትም ማለት ነው። So ሔዋን የመጣችበት ሌላ ታምር የለም፣ እሱን ለማገዝ ነው ወይ ደግሞ አጋዥ ሆና እንድትኖረው ነው አይደለ? ከዛ እየኖሩ እያለ ነው ያ ነገር የተፈጠረው። ለምን እሷ ያ ሁሉ ኃጢአቱ ምኑ ነገር ተካሂዶ ወይ ደግሞ ዕፀ በለሷን ከበላች በኋላ ወይ ከበሉ በኋላ ነው ያ ሁሉ ነገር ጸጋቸው ምናቸው የተገፈፈው አይደለ? ከዛ ምንድን ነው አጋዥ ተብላ ብቻ ነው የመጣችው። ሌላ ምንም እንትን የላትም አይደለ?
አጋዥ ተብላ መታ ruin አደረገች እንዳለ።
Reality ውን እንድንቀበል ነው። እኔ የሚገባኝ ነገር ነው። ገብቷል። So ምንም የጎደላችሁ ነገር የለም ወይ አዳም የሚባለው ፍጡር ምንም የጎደለበት እንግዲህ ፈጣሪ በቀን ውስጥ ፈጣሪን የሚያክል ዓለምን በእጁ የያዘ የሚያክል ነገር እሱ ነበር የሚያወራው። አስበህ በጣም ደስ የሚል ነገር ነው። ምንም በቃ የጎደለው ነገር የለም። ግን አንድ ነገር ብሎ ደግሞ እኛን ፈጠረ አይደለ? So ያ ምንድን ነው ሀሳቡን የሆነ ሲጨንቀው ምናምን ምናምን አሁን ቤት ውስጥ እንዴት ነው ውጪ ምናምን ያለውን struggle መጥቶ አይደል ቤት ውስጥ እርግፍ የሚያደርገው? በጣም እንትን ካላቸው ማለት ጥሩ ትዳር ያላቸው ሰዎች እንደዛ ነው። እና ያንን ነገር የምመዘው ለዛ ነው። So አጋዥ ሆና መጣች፣ ግን በ level እንትን አለና አስበላችሁ ብላ ብላ ነገር አይደለ? እንደዛ ነው። ከዛ ኃጢአቱ መጣ፣ ተገፈፈ። So አጋዥ ተብላ የመጣችበት ምናምናም ወይ X ሆነ ማለት ነው። So ሌላ means መፍጠር አለበት። ምን ለመሆን already ተፈጥራለች። ገብቷል። ከዛ ምን አደረጋት? አሁን ወፍራሟም፣ ቀጭኗም፣ አጭሯም፣ ረዥሟም፣ ፉንጋዋም ምኗም አለው ሁሉም አይደለ?
ግጣም።
ድስት ግጣሙን አጣ የሚባለው እንደውም ከዚህ አንጻር ይመስለኛል። ማለት ልዩነታችንም እንድንቀበል የሚያደርገን ደግሞ ከዚህ ሰው ምን አደረገን? ተወዳጅ ስስ አድርጎ ፈጠረን። ስለዚህ ያንን ሲደረግ ደግሞ እኛ ምን መፈለግ ጀመርን? Treatment የሚለውን ነገር ለሴት ተሰጠ አይደለ? Treatment ውስጥ ምን አለ? ብዙ አይነት ፍላጎቶች አሉ። ወደ ነጥባችን እየመጣሁልን ነው አይደለ? ብዙ ፍላጎቶች አሉ። ሴት ልጅ አሁን
የ leadership አይነት ኃላፊነት እንዳለበት እና ደግሞ እሷን ላይ ደግሞ የሆነ የሚሰጣት treatment ከዛ ጋር ተያይዞ እሷም ድርሻዋን ትወጣለች የሚል አይነት ነገር ነው እንትን ያልሽኝ። These days በተለይ የሴቶች ፍላጎት ምናምን ተብሎ ሲባል okay እሺ ደስ የሚል ነገር ነው። አሁን ወንዱም የራሱን ነገር አድርጎ እሷም የሚጠበቅባትን ስታደርግ፣ these days ግን በተለይ የሴቶች ልጆች ፍላጎት በዛ ሲባል እሷ የራሷን ድርሻ ሳትወጣ ወይም ደግሞ at least እነዛን ፍላጎቶች መፈለግ በማይጠበቅባት አይነት ሁኔታ ውስጥ ነው በጣም ብዙ demanding የሆነችው። በቃ ይህንንም ያንን መፈለግ ከምን አንጻር መሰለሽ? ለምሳሌ አንድ ወንድ ልጅ let's say አንዲትን ሴት ብዙውን ጊዜ የሆነ እሷ ጋር date መውጣት ከፈለገ በቃ ላይ ታች ብሎ nice ሆኖ አውርቷት ብቻ date ም በቃ እስከዛ point ድረስ የሆነ ራሱን ለእሷ ብቁ እንደሆነ አሳይቶ ምናምን በጣም ተጋግጦ ምናምን ነው። አሁን ይሄ ነገር just smooth ሆኖ naturally ቢሆን ጥሩ ነበር። ግን እኔ even ለብዙ ልጆች የምነግረው ነገር ምንድን ነው ይሄ especially ገና ብዙ የማትተዋወቂው አይነት ሰው ከሆነ ምናምን do not invest too much too early። በተለይ ይሄ በጣም ራሳችሁን ብቁ እንደሆናችሁ ለማሳየት አትሞክሩ። ሴት ልጅ እንደዛ አንተ ቁጭ ብለህ እየደወልክ maybe እሷን እስከምታገኝ ድረስ 2 ወር እንድታወራት የምትፈልግ ከሆነ do not do that፣ ያንን አታድርጉ ምናምን እላለሁ። Or else ደግሞ እንደውም ኢትዮጵያ አንዱ ይሻል። ምናልባት የውጭዎቹን ካየሽ አንዳንድ ቪዲዮዎች አሉ፣ ሱፐር ማርኬት ውስጥ ምናምን ሄደው እንዲህ ስልካቸውን ሲቀበሉ ምናምን ነው አንዳንድ ወንዶች። እና በተለይ black ሴቶች ጋር የማየው ነገር ምንድን ነው? ልክ ሄዶ "Hi ማ፣ ተመችተሽኛል ምናምን ነገር፣ እንዴት ነው let's hang out" ምናምን ምናምን ሲሏቸው፣ እንዳልኩ ሱፐር ማርኬት shop እያደረገች ምናምን ነው፣ "ትከፍልልኛለህ?" እንደዛ አይነት ነገር አለ። ለምሳሌ እንትን ብቻ እንደዛ በጣም demanding መሆን፣ እኔ ከአንተ ጋር ጊዜ እንዳሳልፍ የሆነ ነገር እንዲህ እንትን ትላለህ፣ እንደዛ ምናምን አይነት ነገር አለ ማለት ነው። እና even ባለፈው የሆነ ነገር ብዬ ነበር። እና ለምሳሌ አሁን ቤተሰብ ልጅ ሲኖረው ለልጁ provide የማድረግ ኃላፊነት አለበት አይደለም? ግን okay ካደገ በኋላ ያው trend ኡ ያው ቤተሰብ የሆነ ነገር ሲያደርግ ምናምን ነው። እና okay ኃላፊነታቸው ነው። ነገር ግን ደግሞ አንድ ልጅ እንደ ልጅ በተለይ እንደዚህ ወጣት ከሆነ በኋላ "አይ ቤተሰቦቼ እንዲህ እንዲህ ምናምን አላደረጉም" ቢል ማለትም dude በቃ አድገሃል። Of course ቢያደርጉልህ እሰየው፣ ግን ካላደረጉም የሆነ ይሄ entitled የሆንክበት የሆነ መብትህ አይደለም አይነት ነገር። ቤተሰቦችም ደግሞ አድርገው የሆነ let's say በጣም ምስጋና ቢጠብቁ እነሱም ጋር የሆነ እንትን አለ፣ የሆነ ልክ ያልሆነ ነገር አለ። Point ኤ ምንድን ነው? ያ ቤተሰብ የሆነ ነገር ሲያደርግ ልጅ of course ልጃቸው ነኝ ተደርጎልኛል ምናምን ማለት ሳይሆን ያለበት "Okay ቤተሰቦቼ thank you, mom, dad, thank you" እንደዛ ነው መሆን ያለበት። So ሴቶችም ጋር አሁን ስንመጣ ደግሞ ከወንዶች ጋር ባላቸው ነገር let's say አንድ ወንድ ልጅ በቅንነት የሆነ ነገር ቢያደርግ፣ እንደዛ እሷ ጋር maybe ጊዜውን ቢሰጣት፣ የሆነ ነገር ቢያደርግላት፣ these days አንዳንድ ሴቶች ጋር የምመለከተው ነገር ምንድን ነው? Of course እንትን like አላ I deserved it ምናምን ይሄ humbleness አጣለሁ። ገብቶሻል? የሆነ thank you አይነት፣ okay በቃ እኔና እሱ we're cool በቃ ምናምን ሳይሆን of course ድሮ ታዲያ እንትን ላይል ነው አይነት energy ማለት ነው። ይሄ demanding የሆነ ምናምን ማለት ነው። እና ከዛ አንጻር ነው። እና አሁን እስቲ ሴት ልጅ መፈለግ ምናምን ሲባል okay እሺ በእንትን እንከፋፍለው። አሁን አንቺ ካልሺ ነገር አንጻር ለወንድ ልጅ ኃላፊነት አለበት፣ ሴት ልጅ ደግሞ ያው ስስ ሆና በመፈጠሯ የሆነ የምትጠብቀው ነገር አለ ምናምን ብለሽኛል። እና more specific እናድርገውና በተለይ በ dating ዓለም ላይ ለምንድን ነው ሴቶች አንድ ወንድ ልጅ እነሱን ከማግኘቱ በፊት ወይም ደግሞ አንድ ወንድ ልጅ እሷን የራሱ ከማድረጉ በፊት ብዙ መሰናክሎችን እንዲዘል የምታደርገው ብለሽ ታስቢያለሽ?
ወደ እሱን ሀሳብ በኋላ እንዳረሳው ትደግምልኛለህ እና ምናልባት አሁን እያወራክ ያለ
ይቅርታና አንዴ ልጨምር ደግሞ አንድ። አዎ ፍላጎቶች ሲባል አዎ እንደገና የሴቶች ለምሳሌ የወንድ ልጅ ምርጫም እሱንም እናካትት። አሁን የሴቶች ፍላጎት ለምን በዛ አይደለ? ብዙ ጊዜ አሁን ፍላጎት ሲባል አንዱ ምንድን ነው let's say የሴት ልጅ ፍላጎቶቿ እንደዚህ የሆነ አይነት ወንድ፣ እንዲህ የሆነ አይነት ወንድ፣ እንደዚህ ያለው እንደዚህ ሆነ ምናምን ይባላል አይደለ? እኒህም ብዙ ናቸው። ከዛም አንጻር ነው።
አሁን generalized ማድረግ ፈልጋለሁኝ። እንዴት ነው አሁን የምትላቸው ነገሮች personality ይፈልጋል። ልክ የሆነ personality ይፈልጋል። በእኔ እምነት ነው። አሁን የምናወራው ከራሳችን አንጻር ነው አደለ? Generalize የምናደርገው ነገር የለም። ግን እኔ ማምነው ነገር አለ። ወንዱም ጋር ያለ ክፍተት አለ። ሴቷን በዛ ታካ ደግሞ ራሷን የሰራችበት way አለ። የትኛዋ ሴት ትክክል አመለካከት ያላትና ትክክል ያልሆነ አመለካከት፣ expect የምታደርግና expect ማታደርግ። Expect የምታደርግ ሴት አሁን የምትላቸው አይነት ሴቶች ናቸው። ምንድን ነው ራሷን በሚደረገው ነገር ልክ value የምታደርግ። ለምሳሌ መኪና of course ሊገባኝ ይችላል። ግን መኪናው ሲመጣ በመኪናው ልክ ራሴን expect አድርጌ ወይ value ሰጥቼ ከሆነ፣ እኔ የሆነ ወንድ ወደ እኔ ህይወት ሲመጣ መኪና አይደለም እንዲኖረኝ የምፈልገው። ስለዚህ ያ ሰው መኪና ከገዛልኝ ይወደኛል ማለት ነው።
So የመኪናውን ያክል attitude ወይ ደግሞ value ራሴን እንትን ብዬ ከሆነ በዛ ልክ ነው ራሴን የማስበው ማለት ነው። ሲቀጥል expect የምናደርግበት ወይ እንዴ ከማንም ምንም መጠበቅ እንደሌለብን ነው ማምነው እኔ። ገብቶሃል አይደለም? ከራሴም አሁን አንድ ከራሴ ሀሳብ እንትን ልበል፣ expect አላረግም እኔ ከማንም፣ ማለት ይሄ ወንድ ሴት ምናምን ነገር ስለሆነ ሳይሆን ከማንም የሆነ ነገር እንደሚገባኝ አውቃለሁ። ያን ነገር ለማምጣት ሊያደርሱኝ የሚችሉ መንገዶችን አስሳለሁ። ገብቶሃል? ይሄ depend የመሆን ነገር ደስ አይልም ይመስለኛል። ግን አብዛኛው በጣም expect የሚያደርግ ሰው depend የሆነ ሰው ነው። So already expect አድርጓል። የሆነ ሰው ሲመጣ፣ የሆነ ልጅ ወደ ህይወቴ ሲመጣ ይሄን ማድረግ አለበት ብዬ አስቀምጨዋለሁ። ያ ካልሆነ X ላረገው ነው። So externally እኔ ለዛ ነገር የሰጠሁት ራሴን በዛ circle ውስጥ ራሴን አስቀምጨዋለሁ ማለት ነው። ስለዚህ አብዛኛው ሰው፣ ሰውም ሳይሆን ያው በወንዱም በነገር ላይ አሁን እየበዛ ነው። ሴት ብቻ ብለን እንዳታስቀምጥ። የሆነችን ሴት እንትን ሲል ይሄ personally ውስጣዊ ምናምን የሚባለውን ነገር፣ የጥሩ አመለካከት፣ humble መሆን ምናምን ምናምን positive የሆኑ ነገሮችን ብቻ ሳይሆን እዛ ጋር በሚታየው ነገር፣ ለምሳሌ ስለ ንግግሯ ሊሆን ይችላል አይደል? ሁላችንም መቼም አብረን ስንቀመጥ፣ አብረን ስንሄድ ምናምን ጥሩ ሰውን ማለት የሆነ ማናፍርበት የእኛ type ነው ብለን የምናስበው ሰው፣ ለምሳሌ በጣም የሚያወራ ሰው ምናምን ከሆነ ያ ሰው ለእኔ type ኤ ላይሆን ይችላል። Calm down የሆነ ሰው፣ የተረጋጋ ሰው ምናምን፣ አሁን ስለ አለባበስ ስለምን ምናምን አይደለም። በቃ type አለን አይደለ? የተረጋጋ ሰው፣ ሲያወራ የማይፈጥን ሰው ምናምን type ኤ ነው ብዬ ካሰብኩኝ እንደዛ አይነት ሰው ማላፍርበት ነው፣ ይዤ ሲሄድ ማላፍርበት። ይሄን ለማለት ነው። በዚህ አጋጣሚ እንትን እንዳይል ወደ ሌላ፣ ማናፍርበት ሲባል type ኣችን የሆነ፣ እኔ በጣም ኳስ የምወድ ከሆኜ ኳስ የማይወድ፣ ምክንያቱም ኳስ ሳይ ዋ ምናምን ማለት ይኖራል አይደለ? አሁን ማለት emotion መሆን ያን ነገር የማይወድ ባል ካለኝ እኔ አሳፍረዋለሁ። Personality ው አይደለማ። So ማሳፍረኝ ሲባል ከዛ አንጻር እንዲያዩት ነው የምፈልገው ማለት ነው። እና expect የምታደርግ ሴት depend የሆነች ሴት ናት። በራሷ ምንም ነገር ማድረግ የማትሞክር ማለት ነው። Maybe ተከራይታ ወይ ደግሞ family ላይም ሆና የሆነ የሆነ ነገሯን እንትን ብላ even ለዛች እንኳን ይሄን ግዛልኝ፣ ይሄ እኮ ወይኔ baby ይሄ እኮ ሲያምር ምናምን የሚሉ ሴቶች ከሆኑ depend የሆኑ ሴቶች ናቸው ለእኔ። ገብቶሃል አይደለ?
So ያ ነገር አሁን እየበዛ ነው ነው።
የበዛበት ትልቁ ምክንያት የኔ ደግሞ ችግሩ በወንድም ክፍተት አለ ያልኩት ወንድ ልጅ ይሄ ነገር የሴቶች ይሄ ነገር ስለበዛ፣ እንደውም አንድ content አለኝ ወደፊት ምሰራው ነው ግን አሁን አይደለም። እና even ይሄ boyfriend girlfriend እስቲ ምርጫ ቅስቀሳ ነው እንበለው፣ ያው ለመሳሳብ ነው እንበለው። ከተጋቡ በኋላ ወይ አንድ ቤት ሁሉ ነገራቸውን ከተዋወቁ በኋላ ምንድን ነው ወደዛ ብትል
አይ check ያደረኩ ነው ካሜራ።
እና በቃ ሁሌም ምርጫ ቅስቀሳ አለ አንዳንድ ሰው ህይወት ውስጥ፣ ይገርመኛል። እኔ እንዴ ለምሳሌ አንድ ወይ boyfriend ያስኩኝ ወይ አገባው፣ boyfriend ላይ እንዳልኩክ ነው ያስፈልጋል። በቃ የሆነ ኃላፊነት አለው፣ የሆነ ለሚያስፈልጋት ነገር አለው ወይ ምናምን። ግን ኪሱን ካወቀች በኋላ፣ ስራውን ካወቀች በኋላ፣ ቤቷን ካወቀች በኋላ ሁሌም ምርጫ ቅስቀሳ እንዲደረግ የምትፈልግ ሴት አለች። ገብቶሃል አይደለ? ያ ደግሞ እንዴት ነው depend እንድትሆን ያደርጋታል። Even ብር አግኝታ ብር invest የምታደርገው ነገር እሱ ሊገዛ የሚችለው ነገር ላይ አይደለም፣ ቀላል ነገሮች ላይ አለ አይደል? በቃ normally ልናገኛቸው የምንችላቸው ነገሮች ሊሆን ነው እንጂ የሚችለው። ስለዚህ ያ ነገር ከምን አንጻር መጣ? ወንዱም አሁን አሁን የሆነ ነገር ባረገ ቁጥር፣ luxury ቦታ በወሰዳት ቁጥር ፍቅሩን እየገለጸ ያለ ነው የሚመስለው። አትሸወዱ። በዚህ አጋጣሚ የሁሉንም የምሬን ነው ጌታን፣ ብልህ የሆነች በጣም ጠንካራ የሆነች depend ያልሆነች ሴት ሚስባት የሚገዛ ነገር አይደለም። በጣም ውድ ናቸው በነገርክ ላይ እነዚህ በራሳቸው ወጥተው የሚፈልጉትን ነገር በራሳ even ለሱ የሚያስፈልገውን ነገር ሳትነግረው ልታደርግ ትችላለች። ምን በቃ depend ናት ስላላት ታደርጋለች ምናምን። ያ አይደለም issue ዋ። ምን የሆነች ሴት depend ያልሆነች expect ማታደርግ በራሷ ሁሉን ነገር የምትንቀሳቀስ ሴት ማለት ነው። እንትን ስሜታዊ እየሆንኩ ነው እንዴ?
ተመችቶኛል። Energy ያ።
Yeah፣ እና depend የሆኑ ሴቶች በጣም ለስላሳ ስስ ናቸው። ካልሆነ የሚሄዱ
ስስ ናቸው።
ስስ ናቸው። In a sense እንትን ናቸው ነው ይሄ። ለምሳሌ ጠንከር ያለ እንትን decision making ላይ ጠንከር ያለ ነገር የላ፣ በቃ የሆነ ልፍስፍስ የሆነ ሲደረግላቸው ያሉ ሳይደረግላቸው የሌሉ አይነት።
እኔ እንዴት መሰለሽ የምመለከተው፣ እኔ እንደውም ስስ ጠንካራ ምናምን በሚለው ሳይሆን more ጮሌ አይነት።
ስስ ስለ negative ነው በነገርክ ላይ።
አዎ፣ እና እኔ አሁን ሲመስለኝ አሁን እንደዛ Like አንድም አሁን ለምሳሌ ሀሳቡ ሴቶች ፍላጎታቸው ለምን በዛ ነው አይደለ?
ለመሄድም ለመምጣትም ቅርብ የሆኑ ማለት ነው።
እኔ አንድ even ማስበው okay ፍላጎታቸው የበዛው እንደዛ ፈልገው ማግኘት ስለሚችሉ ማለትም let's say እንደዛ የሆነ ነገር ወንድ ልጅ ይሄንን ይሄንን መሰናክል እንዲዘል እፈልጋለሁ የምትለው የምርም እሷን ለማግኘት ያንን ሁሉ ለመዝለል ፈቃደኛ የሆነ ወንድ ስላለ።
ታዲያ ክፍተቱ ምልክት እሱ ነው አይደል? ያደርገዋል። ያደርገዋል። ያደርገዋል።
አዎ
እኮ ክፍተት አለ ደግሞ ያልኩ የወንዱን step እንትን አላልኩልም አይደለ? አንተ እሷ like እንዴት ነው ስካይላይት or ሸራተን whatever luxury የሚባሉ ቦታዎች ሽሮ ነው ልበሉ ሄዳችሁት አይደለ? ሽሮ አንድም ቤታችሁ መስራት የሚቻል ነገር ነው። ግን እስቲ ወጣ አድርጌ ራት ልጋብዛት፣ ያው ጾም ሰዓት ስለሆነ ነው ሽሮ ያልኩት።
ከዛ ሸራተን ወስደ
ከዛ ሽሮ ለማብላት ሸራተን ትሄዳለህ። ስንት ሽሮ ቤቶችን አልፎ ማለት ነው። ከዛስ ምንድነው ልዩነቱ? ወንበር ስቦ ማስቀመጥና የለበሱት ልብስ።
እዚህ ቦታ ሄድን ወሰዳት
ለማለት አንድም እሱ እዛ ቦታ ይዞ መሄዱ ለእሷ quality የጨመረ እሷን በጣም respect ያደረገ አይደለም። አትሸወዱ ያልኩትን ቅድም ለዛ ነው። ትንሽ ነገር ይስበናል። ለምሳሌ እሺ መባል፣ እሺ መባል ማለት power ያልኳት ቅድም አለች። Power ኡን ዝቅ አድርጓት ነው እሺ ያላት። Babe እስቲ ይችን ነገር አምጣልኝ ባለችው ሰዓት መስጠትና የሆነ እያለፈ እኮ ነው አይደለም? ከዛ ለራሱ ጉዳይ እያለፈ ነው፣ የሆነ ነገር ሊወስድ ነው። Babe እስቲ አስቀብለኝ ብላው በሰዓቱ መስጠትና አልፎ መጥቶ መስጠት በጣም ልዩነት አለው። ይሄን value ግን የምታደርግ ሴት ቅድም ያልኩት ሴት ናት። በጣም ብልህ፣ ውስጣዊ ነገር ላይ በጣም confidence ያላት፣ በብዙ አይነት መልኩ ምንም ላይኖራት ይችላል። እንደምታመጣው ግን የምታምን ሴት ናት። በቃ ኖረም አልኖረም normal ነው፣ ኖረም አልኖረም normal ነው ብላ የምታስብበት ወይ ግን ይሄ external ነገር ካልሆነ በስተቀር ማለት ነው። So እንደዛ አይነት ሴቶች ከሆኑ ቅድም ምን ብያለው፣ የሸራተኑን ድጋሚ እንትን ልበለውና ያችን እዛ ጋር የተጠቀማትን እንትን እዛ ቦታ ወይ ደግሞ ዝቅ ሽሮ ቤቶች ምናምን አሉ አይደለ? አሁን በየቤቱ በጣም እንደውም የሚጣፍጡ ምግቦች ያለባቸው ቦታዎች እና እዛ ሄዶ አሁን ያልኩትን ትትና ቢያሳያት ብልህ ከሆነችና ጎበዝ የምርም relationship ኡን ፈልጋው እንደዛ አይነት vibe ውስጥ ካሉ በጣም value ትሰጠዋለች። በእኔ እምነት ግን ፍላጎታችን እንዲበዛ የሚያደርግም no የሚል ሰው ካሌለ በቃ የምፈልገውን ነገር ያደርግልኛል። So depend ነኝ አይደለም already በዛ ነገር እሱ ባያረግ ሌላ የሚመጣ ሰው አለ የሚያረግልኝ፣ በቃ እንዲያርጎልኝ እንዲወስዶኝ ምናምን ሊያስብለኝ የሚችል ወንድ አለ።
Yeah, I think
ወዷት እንዴት ነው ያን ያክል
የሴቶች ፍላጎት በዛ ስንል obviously ሁሉም ሴት እንደዛ አምጣ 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 ነው ማለት አይደለም። እንዳልሽው ሌላ አላቅም።
እያልን አይደለም። Type ሰጥቻለሁ አይደለም?
ቅድም እንዳልሽው ይሄ ድርጊቶቹ ላይ maybe የምታተኩር አይነት ሴት እንዲህ simple የሆኑ ነገሮች ምናምን አሉ። ግን these days even የ dating market ኡ በጣም ጠንከር እያለ ነው ምናምን ሲባል እንደዛ ቅድም እንዳልኩት የሆነ ጮሌ አይነት personality በጣም እየበዛ ነው። ይሄ little bit humbleness ሳይሆን entitlement። Entitlement ማለት ቅድም ያልኩሽ ማለትም የሆነ ሰው የሆነ ነገር ሲያደርግልን thank you አይነት mentality ሳይሆን of course
ይገባኛል ነገር so በዛ ነገር ነው ራሷን የገነባችው እኮ ያቺ ሴት።
አዎ፣ ልክ በቤተሰብ ምሳሌ እንደወሰድነው አንድ ልጅ ቤተሰቦች የሆነ ነገር ካረጉለት okay mom and dad thank you ሲደረግለት or else ደግሞ ካልተደረገለት እንዴት አያደርጉልኝ ምናምንም ያም አንድ entitlement ነው። እና ብቻ ግን እኔ አሁን ካወራነው አንጻር ሲመስለኝ አንድም ሴቶችን ወደዛ እንዲመራ እያደረገ ያለው ብዙ ደካማ ወንድ መብዛቱ ይመስለኛል። ማለትም የእሷን demand ሁላ maybe አሁን ካልሽው ነገር ጋር little bit ሊቃረን ይችላል፣ አላቅም። ይሄ እሺ የማለት እኔ እንደውም ብዙ ለወንዶች ማስተምረው ነገር ቢኖር ሴትን ልጅ no ማለት መልመድ እንዲችሉ ነው። ማለትም default ኣችን እሺ ማለት ስለሆነ ማለት ነው። እና እንደ ወንድ ልጅ ደግሞ especially በ dating market ላይ እሺ እንደሚል ወንድ በጣም የሚመታ አይነት ወንድ የለም ብዬ አስባለሁ። እና at some point ደግሞ ሁላችንም nice ሆነን ያለፍን ይመስለኛል። ማለትም ለውጡን አይተነዋል። እሺ የሚል ወንድ በነበርንበት ሰዓት እና a little bit okay የሆነ ነገር understand አድርገን የሆነ ይሄ አለ አይደለ፣ ማለትም እሺ የሚለው እኮ ሌላ ነገር አይደለም። ይሄ ማድረጉን ፈልጎት ላይሆን ይችላል አንዳንዴ እኮ፣ ነገር ግን እንዳትሄድብኝ ወይ ደግሞ let's say በቃ maybe ድሃ እንደሆንኩ እንዳታስብ ምናምን እንደዛ። እና even አሁን በቅርብ የሰራሁት ቪዲዮ ለምሳሌ ከአንዲት ልጅ ጋር ወጥተህ let's say wallet ን ረስተሃል እና ብዙ ወንድ አላቅም እኔ እንጃ በጣም shame ይዘው ይመስለኛል። እና no በቃ አይ wallet ኤን አልያዝኩም እስቲ ዛሬ አንቺ እንትን በይ ማለት ምን ያህል ወንድ ይችላል ብዬ ሳስብ በጣም ጥቂት ወንድ ነው። እና አሁን እንደዚህ አይነት ነገር ለሴቶች እንትን ስል no no አይ እንደዛ አይደለም ምናምን ሲሉ ሰማለሁ። ነገር ግን ሲጀመር ይህንን reality ሴቶች ላያስተውሉ ይችላሉ ብዬ ማስበው ሲጀመር ከዛ እንደዛ ጊዜ ሰተሽው ያንን ነገር experience ለማድረግ እዛ ደረጃ ላይ አይደርስም። ብዙውን ጊዜ weak የሆነ man ማለትም let's say አንቺን ለማውራት maybe 2 ወር ሙሉ እንትን ማለት እንዳለበት ያስብ ይሆናል ያ so-called ምስኪን የሚባለው አይነት ወንድና ነገር ግን ደግሞ so-called የሆነ maybe player በዩ የሆነ ጥሩ ማውራት የሚችለው በቃ የፈጣጠነ ምናምን ብሎ እሱ በቃ ወዲያው ብዙ ነገር እንትን ሊል ይችላል። እና ብዙ ጊዜ ይሄ so-called nice የሆነው እሺም ምናምን የሚለው ወደ ኋላ ሲቀሩ ነው የምመለከተው። እና አንድም ያ ነገር እሺ መባሉ ደግሞ የሴቶችንም ego a little bit inflate ያደረገው ይመስለኛል። ማለትም ሴቷ especially like maybe 18 ምናምን actually ገና ጩጬም ሆኖ ነው። አሁን አሁን ወንዱ ተበላሽቷል። እንትን ብቻ ይሄ ያም ይሄም አንቺ እንዲህ ነሽ፣ maybe አንቺ ቆንጆ ነሽ፣ ይሄንን ላድርግልሽ፣ ይሄንን ልስጥሽ ምናምን የሚለው ሲበዛ okay ይሄ actually የሆነችውን ዋጋ ሳይሆን ይሄ የሌለውን ዋጋ እንዲስልባት የሚያደርግ ይመስለኛል። ማለትም በቃ ego ዋን እንትን የሚለው ይመስለኛል። እና ሌላም ሰው ሲመጣ ይሄንን እንደዚህ እንትን ካላረገ ጊዜን አልሰጠውም፣ ከኔ ጋር date አይወጣም፣ maybe luxury ቦታ ካልወሰደኝ እንትን even አሁን ቅድም እንዳልኩሽ አሁን አንዳንድ ቪዲዮዎች ላይ እንደዛ ስልክ ምናምን ተቀብሎ እና የት ነው የምትወስደኝ ምናምን let's say ማክዶናልድስ ምናምን ቢላት ኧረ እኔ ምን እንዴት ነው እዛ የምትወስደኝ ምናምን ነገር like በቃ luxury የሆነ even አንዳንዱ ካየሽ like especially አሁን on the first date ወንድ ልጅ ስንት spend ማድረግ አለበት ምናምን ተብለው ሲጠየቁ $300፣ $500 ምናምን ይላሉ።
ይሄ ሁሉ calculation አለ።
እና really ትያለሽ like even በዛ ደረጃ entitlement አለና እንዳልኩሽ አሁን እንደውም የውጭ ምሳሌ ነው እየሰጠሁሽ ያለሁት። እና ያ ነገር አሁን even እዚህም በጣም እየተኮረጀ መጥቷል። እና ብዙ ጊዜ አሁን እንደዛ አይነት ሰዎች ሲገጥሙኝ በጣም ነው እኔ እንጂ humble አድርጌ ነው እንትን ምላቸው። እና because የሆነ ክፉ ምናምን ሆኜ ሳይሆን የሆነ አላቅም የሆነ ከሰው ጋር እኮ የሆነ ተቀራርበሽ motive አውቀሽ ምናምን ሲሆን ጥሩ ነገር ነው። ግን ይሄ እስስት የሆነ ሰው ደግሞ ታውቂያለሽ እውነት እና የሆነ አንዳንድ ጊዜ እንትኑም አይደለም ይሄ መደረግ አለመደረጉም ሳይሆን ዋናው matter የሚያደርገው ሀሳቡ ነው አይደለ? አንዳንድ ጊዜ ትንንሽ ነገር ምናምን እና አሁን እንደዚህ አይነትም ነገር ሲመጣ የምርም የሆነ issue ኖሮ ምናምን ከሆነ ይሁን፣ ገብቶሻል አይደለ? ግን ደግሞ አብዛኛው በቃ ይሄ ከ entitlement አንጻር እንዲሁም ይሄ so-called መቀፈል ምናምን ከእንደዛ አይነት አንጻር ምናምን ስለሆነ።
እሱማ calculate አድርጎ የሚወጣም ወንድም ሴትም እኮ አለ። የሆነ ነገር
የወንዶች calculation ይለያያላ።
አሩን እሱን እናንተ ናችሁ የምታውቁት፣ ግን በሁለቱም side እንዳለ አምናለሁኝ እኔ። ግን አሁን ከምትለው አንጻር ቅድምም አንስቻለሁኝ፣ ሴት ልጅ በባህሪዋ treatment ነው የተሰጣት፣ እንትንም treat መደረግ ነው።
ስስ ናቸው ምናምን ያልኩ ያኛው negative ነው። ግን በቃ ስስ አይደለን ሴት ልጅ ሲባል ግን treatment ኡን ወንዱም ሴቱም የሆነ ያልተረዳ ይመስለኛል። እኔ በሁለት አይነት መልኩ ላስቀምጠው እችላለሁኝ። Treat ሲደረግ materialist ነው treat መደረግ የምትወደው ወይስ
እሱም አለ። አሁን እንደውም ጥሩ ሀሳብ ላይ መተሽልኛል። አሁን በ treatment እስማማለሁ።
ግን treat የሚደረግበት way ነው አሁን ችግር እያመጣ
አንድ ነገር ነው። ሌላኛው ደግሞ እንዳልኩሽ እኔ let's say ለሚስቴ እሆናለሁ ብዬ ማስበው ነገር አለ፣ ለ girlfriend ኤ እሆናለሁ ብዬ ማስበው ነገር አለ። ማለትም አንድም አሁን ፍላጎት በዛ ስለ እኔ ገና እየተዋወቅኳት ያለች ሴት የሚስት treatment ከፈለገች፣ እኔ አሁን like ብዙ ጊዜ even ሳወራ ሰምታችሁኛል። መደወል አልወድም ስልክ።
ለማን ነው ማትደውለው? ማለት ሚስት የሚስት እንዴት ነው፣ የ girlfriend እንዴት ነው?
ገና አሁን like normal እንትን ላይ ሆኜ እንደዚህ ይሄ አሁን አላቅም፣ ብዙ የወንዶች culture ላይ አሁን መደዋወል ምናምን አለ፣ ማብሰል ምናምን ደውሎ like ማታ ምናምን አልወድም።
Girlfriend boyfriend ላይ አትወድም?
Even ያንን ነገር ሳስብ መጨናነቅ አልወድም። Literally በእንደዛ ተጨናንቄ የተውኳቸው ብዙ ነገሮች ስላሉ ማለት ነው። እና ሰላሜን እፈልጋለሁ እና more በአካል ነው ጊዜን እንትን ማለት የምፈልገው። አሁን ጊዜም ደግሞ ሲሆን let's say ገና date እያረኳት ያለች ሴት ምሰጣት ጊዜ አለ። Girlfriend ኤ ስትሆን ደግሞ ምሰጣት ጊዜ አለ። ሚስቴ ስትሆን ደግሞ who knows ልሞትላት እችላለሁ። ገብቶሻል? እና አንድም አሁን ፍላጎት በዛ ሲባል አሁን let's say ለምሳሌ አሁን ለሚስቴ ምንም like የሆነ ነገር መደረግ ካለበት ልትቀፍለኝ ነው አልልም አይደለ? Like በቃ የኔም የሷም አንድ ስለሆነ፣ ግን ደግሞ እንደዛ አሁን ለምሳሌ አሁንም በውጮች ምሳሌ ልስጥ ምናምን፣ አሁን ኪራይ አትከፍልልኝም ምናምን አይነት ነገር አለና like at least እንደው I don't think even ለ girlfriend እንደዛ መደረግ አለበት። Okay የሚፈልግ ያርግ፣ ግን at least ገና girlfriend ኡ ያልሆነች ሴት ሁላ እንደዛ demand ስታደርግ ምናምን ያለውና
So ችግሩ ላይ ነው።
ችግሩ ምኑ ላይ መሰለሽ? አንድ ሰው በቅንነት ያንን ነገር ያድርግ። የምርም አንድ ሰው ያ let's say ሰው እኮ የሆነ ሰዓት ላይ ገንዘብ ሊያጥረን ይችላል አይደለ? ደስ ያለንን ሰው እንጠይቃለን። ከእንደዛ አይነት motive ይሁን ይሁን፣ ግን unhealthy ያልሆነ አይነት፣ ለምሳሌ የሆነ ሱቅ ሄደሽ እንደማትመልሽ እያወቅሽ ብድር ብትጠይቂ ብለሽ፣ ማለትም በቃ በአንቺ ቤት ጭስ ነሽ ምናምን እንደዛ አይነት ነገር ቢሆን እና አሁን ሴቶችም ጋር ያለው ነገር ሴት ስለሆንኩኝ ያደርገዋል። እኔ አሁን አልፈርድባቸውም። ይሄንን ነገር በጣም ልጭን የምፈልገው ደካማ የሆነ ወንድ ነው እና የሴትን ልጅ ፍቅር ለማግኘት እንደዚህ ወይኔ እንትን ልበል፣ okay እንደዚህ ጠይቃኛለች ላድርግላት፣ even ባይኖረው ራሱ ተበዳድሮ ምናምን። ሁለት ደግሞ ይሄ lead ማድረግ አለ አይደለ? ልክ ለምሳሌ I don't think ምን ልትይ ነበር?
ሊይዝክ ሀሳብህን።
እንትን
ሊይዝክ እያሰብኩኝ።
ልክ ለምሳሌ maybe የዛ ሰዓት ባስፈለጋት ሰዓት እሷም ጥሩ face ምናምን ታሳየዋለች፣ lead ታደርገዋለች። Okay, maybe she likes me, maybe she likes me, okay, let me pay her rent ምናምን ነገር ይላል። ነገር ግን ብዙ ጊዜ እንደዛ አይነት ወንድ even የሚፈልገውን ነገር ሳያገኝ he will be left out ብዬ አስባለሁ።
ቅድም ብዬሃለሁኝ፣ እኔ አሁን በሴት depend የሆነች እንዳልኩ ሁሉ materialist አይደል depend ሆነች ብለን ስናስብ emotionally ም ምንም psychologically ም በለው mentally ም በለው depend የሆነች ሴት ናት ብለናል ቅድም እኔ ባነሳሁት ሀሳብ ላይ ማለት ነው። በዚህኛው side ደግሞ በጣም በራሱ confidence የሌለው፣ በኪሱ የሚያምን፣ እኔ ማም ነው የሚገባኝ ነገር፣ because አንድ ምሳሌ ላንሳልህና አንድ በጣም ያለው ወይ ደግሞ ሀብታም ነው፣ luxury ህይወት ነው የሚኖረው ብለን የምናስበው ወንድና ምንም የሌለው በቃ ገበሬንና አንድ ትልቅ ባለሀብትን እንውሰድ።
Actually these days ገበሬ ሁሉ ሀብታም ነው። እሺ።
እንትኑ reality ነው፣ እኛ የምናስብበትን mentality ለማንሳት አስቤ ነው። Maybe ይሄኛው በደንብ ነጥቡን ይነካልሃል ብዬ አስባለሁ። በጣም ደካማ፣ confidence የሌለው፣ depend የሆነ በምኑ ላይ?
በኪሱ ላይ depend የሆነ፣ mentality ው በጣም የተዛባ፣ በምን የእሷን ፍቅር ወይ ደግሞ እሷን ሊያገኝ
በገንዘብ እንደሚገዛ የሚያስብ።
ማለት ይሄ አሁን calculation ኑ አለ፣ ለገንዘብ እንትን ብሏት እዛ ሊያገኝታት ሊፋታት እሱኛው አይደለም፣ ግን እሷን ስላስደሰተ በምን በገንዘብ እሷ የምትፈልገውን ነገር ስለገዛላት ምናምን ፍቅሩን ሊያገኝ የሚመስለው ባለው የራሱን personality እንኳን በስነ ስርዓት የማያውቅ፣ ማለት ምንም ባይኖረው ምን አይነት personality እንዳለው ማያውቅ ሰው። አሁን ግን ምን አይነት ነው? የፈለገውን ነገር invest ስላደረገ የሚያገኝ፣ cool የሆነ፣ አለባበሱ ጥሩ የሆነ ያለው personality አሁን እንደዛ ነው። የጠየቀችው የሚያደርግ ወንድ እንደዛ አይነት አመለካከት ነው። የሌለው ቀን ብትጠይቀው ግን personality ውን ትክክል አያውቅም። Because በፈለገ ሰዓት እሷ የምትፈልገውን ነገር አያረግም። Confidence ያንሰዋል ይሄ ሰው። So እነዚህ ሁለቱን ለማወዳደር ምን ምሳሌ ነው? የቅድሙን አንድ ባለሀብትና ግብርና ላይ ያለ በቃ ወይ ደግሞ አንድ አዎ በቃ ምን ገንዘብ የሌለው ብለን እንውሰድና ድሃው፣ ቆይ የሀብታሙ መጀመሪያ ልዘርዝረውና ሀብታሙ ቅድም የምንለው ወይ ደግሞ ያለው ሰው፣ ኪሱ አበጣ ያለ ሰው ምናምን በቃ የፈለገችውን ነገር ያረግላታል።
ብቻ ድሃ እንበለው። ገንዘብ የሌለው።
ከጓደኞች ጋር እንዲህ መሄድ ፈልጌ ነበር፣ ያረግላታል። እቤት እኮ እንደዚህ ነገር እሺ ይሆናል ባለችው ሰዓት ምን ለማግኘት? እሷን ለማግኘት። ፍቅር ብለን የምንጠራው ግን ፍቅር ያልሆነ ነገር፣ because ያ ገንዘብ stuck ቢያደርግ ያ ሰው even እሷን ለማስደሰት ወይ እሷ የምትፈልገውን ፍላጎት ለማሟላት አይደለም፣ የራሱን personality without money ምንድን ነኝ፣ mentality ምን አይነት ነው፣ ምን አይነት personality አለኝ፣ ቀጥ ብዬ መራመድ እችላለሁ ወይ፣ በስነስርዓት ማውራት እችላለሁ ወይ፣ ማሳመን እችላለሁ ወይ? Because ሲያገኛት የሆነ ነገር ትጠይቃለች፣ ያደርግላታል። Oh baby ምናምን ይባባል። ፍቅር አለፈ የዛች ቀን። ሁለተኛ ቀንም የሆነ ነገር ይሆናላ። ርዕስ አላቸው። የምን ርዕስ? እሷ ሲደረግላት ጥምልምል ብላ እሱን የማስደሰት passion ኑ አላት። እሱ ደግሞ የማድረግ passion አለው። So እዛ ጋር የተደረገው ነገር እንዲያወሩና የሚያደርጉትን ነገር እንዲያደርጉ ይፈቅድላቸዋል። ኔፕ ቢሆን ምንም ነገር ባይኖረው ሊሰጣት የሚችለውን ነገር እናስበው። ገበሬው ነው በቃ ልክ እንደ ከተማው ልጅ አለው። ምንድን ነው ያለው? ወይ የተዘራ የደረሰ የበቆሎ እሸት ወይ ደግሞ የስንዴ አለው ወይ የማሽላ፣ ያው የገጠር ልጅ ስለሆንኩ ነው የምዘረዝረው፣ እንደሚበላ ስለማቅ ማለት ነው። እና እሳቱን አያያዘ፣ ፍም አለ እሱ ላይ ለበለበው፣ እንትን ላይ አድርጎ አሽቶ ምናምን ቁጭ ብለው እያወሩ እየተፋፍ ብቻ በፍቅራቸው ወይ አወሩ። ምንም የላቸው። ምን አላቸው ግን? የውስጥ የምር ፍቅር አላቸው። ምን በመሆኑ ምክንያት በምንም ሊገዛት አይሞክርም። እዛ ጋር እሱ በሚያደርግላት ምን ቅድም ብያለሁ፣ ብልህ ሴትና ምንም ነገር ውስጥ ያልገባች ሴት፣ depend የሆነች ሴት እዛ ጋር ስለሚደረገው ነው የእሱን ትትና የእሱን ዝቅ ማለት ምንም ሳይኖረው የሚያደርግላትን ነገር focus ታደርጋለች። ይሄኛውን ሰውዬ ግን ሳስበው እኔ አሁን without money ባስበው ያን ሰው ምንም ነገር ነው ለእኔ። ራሱን እንኳን ማስደሰት አይችልም። እንዴት አናግሮ ማሳመን? አናግሮ ማሳመን የሆነ agreement ምናምን የሚፈልግ ነገር አይደለም ፍቅር። ቢያንስ ግን communication ኑ ውሽልሽል ነው የሚሆነው። በቃ የሆነ እንትን ያላለ ወይ ምናምን እያለ ከዛ ልታወራ ስትል የሚጠፋ ወንድ ሊሆን ይችላል። ገብቶሃል አይደለ? አለባበሱ ምኑ ምኑ አምር ምናምን ያለው፣ መልኩ አምር ምኑ አምር እንዳለው። So most of the time እናንተ ጋም ያለው ትልቁ ችግር without money እራሳችሁ የምታስቡበት ወይ የለም። አስባችሁም ስለማታውቁ ነው እንደዚህ የሚያደርጉ ወንዶች። የምር እስቲ ራሳችሁን በዚህ አጋጣሚ luxury ቦታ የምትውሉ፣ የፈለጋችሁትን በፈለጋችሁ ሰዓት የምታገኙ ምናምን ሰዎች ብር ባይኖረኝ አሁን የምውልበት ቦታ ባሉድ ብላችሁ ራሳችሁን አስቡት። ጌታን በጣም ከባድ ነው።
Yeah፣ እሱም አለ። Even ምንድን ነው፣ ምን ፖድካስት ነው ይሄ? አዲስ ምንድን ነው ይሄ ራፕ ምናምን የሚያደርጉት ልጆች ናፒ ምናምን ታውቂያቸዋለሽ? እና የሆነው ቀጭኑ ልጅ እንደዚህ ስለ ጠበሳ ምናምን እያወሩ አንደኛውን ጓደኛውን አንተ አዲስ አበባ ላይ ያለ መኪና መጥበስ ከቻልክ ወንድ ነህ ምናምን እና አሁን አልተመቸኝም ነበረ ያንን ነገር ሲሉ፣ ማለትም okay ስለዚህ ልጅ የሆነ ነገር ተረዳው። Okay እሱ ያለው experience እንደዛ a little bit show off አድርጎ ነው ምናምን። Of course እንደ ወንድ ልጅ ሊኖር የሚገባን mentality በባዶም በቁንጣም በምንም ያንን confidence display ማድረግ መቻል ነው። Of course reality ው ደግሞ ብዙ ሴቶች የሆነ የተበለጨለጨ ነገር ሊፈልጉ ይችላሉ ምናምን። እና አሁንም ይህንን ሀሳብ ስናነሳ more ወንዱ ልጅ ከማድረጉም ባለፈ ሴቷ አስቀድማ demand ማድረጓ፣ ያ እንደዛ አይነት ነገር expect ማድረጓ እሱ ላይ ነው እኔ ብዙ ጊዜ ማተኩረው። እና አሁን እንደዛ አይነት ሰው ደግሞ ሲሆን ችግር የለውም። አንዳንዱ ወንድ ያው ምስኪን ስለሆነ የምርም maybe ወዷት ሊሆን ይችላል አንዳንድ ነገር የሚያደርገው። ማለትም እንደዚህ ስትለው እሺ እሺ የኔ እናት ምናምን። አንዳንዱ ወንድ ደግሞ በቃ ከእሷ ጋር የሆነ የተወሰነ ጊዜ አሳልፎ ብቻ ይሆናል አይደለ፣ እንትን ይሄ እንደ አድብቶ አይነት ነገር ማለት ነው። በቃ ዛሬ እንደዚህ ምናምን አዎ፣ እና በቃ ይሄ እንትን ሴራ አይነት ነገር አድርጎ እንትን ይላል።
Purpose ኡ የሆነ ነገር ለማግኘት።
Even እንደዛኛው ሰው የምርም እንትን ልበል ምናምን በሚል አይደለም። ሴቶቹም ጋር ደግሞ እንደዛ ወንድ ስታይ የሆነ የሆነ ነገር እንደውም ያግዘኝ ሰው መጣ ሳይሆን የሆነ የሚጋጥ ነገር፣ አይ እስቲ ኪሱ ወይም ደግሞ እስቲ ይሄንን አስቀፈቅፈዋለሁ እንደዛ አይነት ነገር እየበዛ ያለ ይመስለኛል። እና እስቲ ይህንን ባይሆን generalize እናድርገው አይደለ?
አስ general Yeah.
Yeah, so ቅድም እንዳልኩሽ እኔ አሁን ይህንን ነገር አንድ ምጭ ነው፣ ምስኪን ወንዶቹን እንተዋቸው፣ ምስኪን ሴቶቹን እንተዋቸው። የምር ምክንያቱም life ላይ አንዳንድ ጊዜ የሰውን ገዛ የምንፈልግበት እንትን አለ for sure።
Of course.
እና እሱን scenario እናውጣውና ግን እንደዚህ ይሄ ከመጥፎ angle ያለውን ሳስብ እኔ በመጀመሪያ ደረጃ weak men፣ ደካማ የሆኑ ወንዶች ላይ ጭነዋለሁ። ማለትም ቅድም ሴት ልጅ ፍላጎቷ ለምን በዛ ሲባል ምክንያቱም ፈልጋ ማግኘት ስለምትችል።
Access ኡ በደንብ አለ።
አዎ፣ ያንን access ደግሞ የሚሰጠው ደካማ ወንድ ነው። ብዙ ጊዜ እነዛ ጥሩዎቹን scenario ዎች አውጥተናቸዋል። በዚህ በመጥፎ እንደዚህ ራሳቸው የሚያጋልጡና እና maybe ለማጠቃለል ያለ እኔ ማለት የምፈልገው even እኔ አሁን especially እድሜ እየገፋ ሲመጣ
ተሰማ።
የምር አሁን በጣም ብዙ complain እናደርጋለን አይደል? አይ ሴት ልጅ እንትን ምናምን፣ of course ፍላጎት ምናምን በዝቷል። ግን ከዚህ ነገር ጋር በተያያዘ ብዙ ወንዶች ጋር ያለ ነገር ምንድነው ታውቂያለሽ? እንደ let's say ለምሳሌ አሁን ሴት ልጅ ገንዘብ ያለው ወንድ ብቻ ነው የምትፈልገው ሲባል ወንድ ይሰማና ገንዘብ ካሌለው ሴት መቅረብ ይፈራል ማለት ነው። ገና ቀርቦ ሄዶ እኮ experience አድርጎት reject ተደርጎ ላይሆን ይችላል።
በደንብ።
ግን በዚች ንግር ብቻ እንትን አይልም።
አያስበውም ወላ በጣም ወዷት እንኳን አይቀርባትም።
አዎ። አዎ፣ እና ወንድ ልጅ let's say እንደዚህ በቃ ረጅም ካልሆነ ሴት ልጅ እና ወይኔ እኔ እንደዚህ ነኝ ምናምን ብሎ እንትን ለማለት። እና እኔ ግን life ያሳየኝ ነገር ቢኖር guys, you will be surprised ብዬ አስባለሁ። Like እንትን ሊሳ ኒኮል የምትባል የሆነች ሴትዮ አለች እና ብቻ የሆነ ሀሳብ ስታወራ ምንድን ነው እንደዚህ በቃ አስቀድመን በሀሳብ ራሳችንን ከ game ኡ እናወጣለን።
በራሳችን።
አዎ፣ እንዲህ ነው ሲባል በቃ ካለው ነገር አንጻር ወይኔ እንዲህ አይደለሁም ምናምን። እና all in all ግን of course demanding የሆኑ ሴቶች አሉ አሉ። ነገር ግን being confident in your skin፣ ያ ማለት አጭር ሆነ or ድሃ ሆነ ያልሆንከውን ነኝ ማለት አይደለም። ነገር ግን like በቃ accepting yourself for who you are, then የሳበችም ሴት ካለች ያቺን ሴት boldly መቅረብ መቻል። Plus ደግሞ ቅድም አሁን እንዳልነው ድሮ አሁን እንትን ለምሳሌ አሁን እንደዛ አይነት energy እቺ ልጅ okay ጮሌ ናት ምናምን ብዬ ካሰብኩ እንትን ነበረ ስልሽ መሆን መሆኗን 100% ሳላረጋግጥ ይሆናል ምናምን እል ነበረ። ግን even still የሆነ ነገር እስክታረጋግጡ ድረስ at least ራሳችሁን a little bit protect አድርጋችሁ If you test the waters ማለትም እኔ አሁን ለምሳሌ አሁን ከአንዳንድ ልጆች ጋር ሆኜ እንደዚ አይነት issue ከተነሳ maybe ሌላ ጊዜ በሰፊው ነግራችኋለሁ። ግን ይሄ somebody የሆነ ነገር ቢጠይቅሽ እንዴት ነው even የምትመልሺው ምናምን? አሁን ብዙ ጊዜ ወንድ shame ይዟል። የለኝም ነው የምትለው፣ አልሰጥም ነው የምትለው ምናምን እና Maybe ሌላ ጊዜ እሱን ቴክኒኩን በደንብ ነግራቸዋለሁ።
የለኝም። የለኝም በል፣ ከሌለ የለህም።
እንትን እና yeah ያስኬዳል እሱ።
ታገለ።
እና ብቻ ግን ያው just ችን reality ማወቅ ያስፈልጋል። የእንደዚህ አይነት ነገር ሰለባም እንዳትሆኑ መሆን ያስፈልጋል። ከዛም ባለፈ ደግሞ ቅድም እንዳልነው አንዳንድ ጊዜ ከጎናችን ሴትም ሆነ ወንድ አካባቢያችን ላይ ሰው ያስፈልገናል፣ እንተጋገዛለን ምናምን፣ ያ መልካም ነገር ነው፣ መቀጠልም ያለበት ነገር ነው።
እንግዲህ ትላለህ support or ደግሞ help የሚፈልገውን ሰው ለይታችሁ እወቁ ነው በእኔ በኩል የምለው። እርዳታ ነው ወይስ እገዛ ነው አንድ ሰው እናንተ ጋር የሚመጣው? ያው በ relationship ብቻ አትውሰዱትና አንዳንድ ሰው ሁሌም እንድትረዳው የሚፈልግ አለ። ትንሽ ግን push መደረግ ወይ ደግሞ support መደረግ ደግሞ የሚፈልግ አለ።
For sure.
ገብቶሃል? በስሜትም ሊሆን ይችላል። አሁን በስሜት ደረጃ ሴት ልጅ መጠየቅ ትፈልጋለች አይደለም? ያው ከማህበረሰቡ አንጻር ከምንም ሰው ከምንም አይነት አንጻር ሰው እገዛ ነው የፈለገው ወይስ እርዳታ ነው የፈለገው? እርዳታ ከሆነ የእናንተ ሙሉ energy የሚፈልግ ነገር ነው እኔ የሚገባኝ። Support ግን ከሆነ የሆነች ነገር ላይ ማውራት ከሆነ እንዲያወራ ማድረግ ምናምን ምናምን ነገር ነው የሚሆነው። So ያንን ነገር ለይታችሁ እወቁ። ከዛ ውጭ ግን ሳሪና እንዳልከው confident ይኑራችሁ። ቆሞ የማውራት፣ የሌላችሁን የለኝም ማለት የምሬን ነው። ጌታን በቃ ምንም ከሌለ የለህም፣ ቅድም ብያለሁኝ እና
Offended ም መሆን አያስፈልግም።
ምንም እንትን አትበል። የምትፈልጋት ምንም ነገር ደግሞ expect አታድርጉ። ምንም ትመልስልኛለች፣ እንዲህ ልትለኝ ትችላለች አትበል። አንተ ያለህን confidence ይዘህ ተጠጋ። ከዛ የሚመጣውን ነገር already ምንም ውስጥ አልገባህም እኮ፣ ምን ያስፈራሃል? ገብቶሃል አይደለ? ይሄ
By the way ለምን ቴክኒክ ምናምን ያልኩት ለምን እንደው ታውቂያለሽ? አሁን እንደዛ ቀፋይ የሆነችን ሴት የለኝም ቢላት ብዙ ጊዜ ዞር ትላለች።
ትሂዳ።
አዎ፣ እኔ ደግሞ እንዴት ነው ማስበው፣ እንደዛች አይነት ሴት ለእኔ ቅድም እንዳልኩሽ I will prey on her፣ ማለትም እንደዛ አይነት ሴት እንደውም trust me, I will get you አይነት mentality ነው ያለኝ። ማለትም I'm not gonna spend dime on you፣ ማለትም like you want like አትቀፊኝም፣ ነገር ግን I will get you አይነት mentality ነው።
አገኝሻለሁ። እልህ ነው።
አዎ እና
እልህ ደግሞ እልህማ የሆነ ነገር ለማግኘት ነው የሚሆነው።
እሱን ነው የምልሽ።
እንደዛ ይሄን ጥሩን እንትኑን ነው እኮ እያወራን ያለ ነው አይደለ? ይሄኛው ትክክለኛ የሆነ confident እንዲኖረው፣ በራሱ ምንም ነገር ማድረግ እንደሚችል፣ ባይኖረው በኪሱ ማምን ሲያወራ በደንብ gentle ብሎ ማውራት የሚችል ምናምን፣ so ባለው physically ወይ ደግሞ በኪሱ ምክንያት ማይሸማቀቅ አይነት ወንድን ነው እያወራን ያለ ነው አይደለ? በቃ ማውራት ካለበት የሚያወራ፣ ከሌለው የለኝም የሚል ምን አይነት ወንዱን ነው እያወራን ያለ ነው። በዛኛው side ከሆነማ እልህ ነው የሚሆነው። So አጩሌ stuff ሁለቱም ጋር ምላጭ ምላጭ ላይ ቁርጥም ነገር ውስጥ ትገባላችሁ እንደዛ ከሆነ።
አዎ እና እኔ አሁን I am being real። ከምን አንጻር መሰለሽ፣ እኔ አሁን እንደዛ አይነት personality እንዲኖረኝ አልፈልግም፣ ግን እንደዛ እንድትሆኝበት የሚገፋኝ ሰው አለ አንዳንድ ሰው። እና እንደዛ አይነት ሰው ደግሞ Like I want humble you, like እንደዛ like I will humble you, like እንደዛ ነው ማስበው።
እሱ ነገር personality ይጎዳል።
እና maybe it's not the mature thing to do ልክ ላይሆን ይችላል፣ ግን let's be honest፣ አሁን አላውቅም እንጃ የወንድ ልጅ ዓለም ላይ፣ ወንድ ልጅ ላይ ብቻ ሳይሆን in general these days በጣም አስቸጋሪ የሆነ ነው አይደለ? እንዋሻለን፣ ከልብ ሳንወዳቸው ብዙ የምንቀርባቸው ሰዎች አሉ ምናምን። እና at least hurt የምናደርገው ከሆነ እንደዚህ አይነት ጤናማ mentality ያሌለው ወንድ hurt ይሁን ይጎዳ፣ ጤናማ mentality ያሌላት ሴት ትጎዳ፣ I don't care። ከዛ አንጻር ነው። እና maybe player የሚባል ወንድ if he wants to play, play those like ቀፋይ ነን፣ maybe አራዳ ነን ብለው የሚያስቡ ሴቶችን እንደፈለጉ ያደርጓቸዋል። I don't care። ከዛ አንጻር ነው። እና አሪፍ የሆኑ ሚስት የሆኑ እንደዛ አብረውን
እኛ ስለ እሱ ነው እያወራን ያለ ነው። By the way
የሚፈልጉትን ደግሞ ያው አብረን
Share mutual benefit።
ነበር የዛሬው እንግዲህ የመጀመሪያ episode ኣችን season 2 ትላለህ።
በጣም ማለት emotion የሚያደርገኝ ሀሳቦች ናቸው እነዚህ። እና ማለት ጥሩ ባልሆነ እንትን ስለምንረዳው ብቻ የምንሰጣቸው definition ኦች አንዳንዴ የተወላገደ ይሆናል። እና ዛሬ ያነሳናቸው ሀሳቦች እጅግ በጣም ቆንጆ ናቸው። ምንቀጥልም ይሆናል ይመስለኛል።
Subscribe ካላደረጋችሁ አድርጉ። ይመቻችሁ።
እናመሰግናለን።